መፈናቀሉ እንዳለ አማራ ላይ ያለው ነገር በጣም ነው የሚያሳዝነው። እውነት ህጻናቶችም ሴቶችንም አይተናል። እውነት መንግስት ይሄንን በትኩረት ሊያየው ይገባል። ወገናችን በጣም ነው የተሰቃየው። ከዚህም በኋላ ሁሉም የራሱን ድርሻ፣ አንድ ሰው የሚመለከተውን ነገር የራሱ አንድ ነገር መወጣት አለበት። እያንዳንዱ ዜጋ ከግል በቃ በየቤቱ የድርሻውን አማራው መወጣት አለበት። ሁሉም የራሱን ተሸክሞ እርስ በርስ ነው መውጣት ያለብን። ይሄን ጊዜ አገራችን ሰላም እንድትሆን ደግሞ ጸሎት ያስፈልጋታል። እንደ እኔ የምለው ሁሉም በጸሎት ነው። ጸሎት ያስፈልገናል። ሀገራችን ሰላም ስትሆን ነው ልጆች በስነ ስርዓት ተምረው ወደ ቤት የሚመጡት። የእኛን ፊት አይተው ልጆቻችን ወደፊት ሀገራችንን በሰላም እንድናስረክባቸው እኛም በርትተን መስራት ይጠበቅብናል። ድርቁንም ረሃቡንም ከሀገራችን እንዲያወጣልን እና የበኩላችን ሁላችንም እንድንወጣ፣ ነጋዴ ሴቱንም እኔ እንደ ነጋዴ ሴት ሴቱን ተበረታቶ ወገኑን ይዞ እንዲወጣ ለንግዱ ማህበረሰብ አደራ እላለሁ። ይሄን ነው።
እንደምናየው ሀገራችን ላይ እየተከሰተ ያለው ነገር አሁን በጣም እጅግ አሳሳቢና አሳዛኝም ነው። በጣም በጣም ስሜት የሚነካ ነገር ነው። እንግዲህ ይሄ ሁሉ እየተከሰተ ያለው አገራችን ላይ ያለው የፖለቲካ ሁኔታ እንደሆነ ለማንም ግልጽ ነው። ግን በዚህ ምክንያት ግን በፖለቲካው ምክንያት ግን እየተጎዳ ያለው ምስኪኑ ህብረተሰብና ምስኪኑ ማህበረሰብ ነው። ከኖረበት 30 40 ዓመት 50 ዓመት ከኖረበት አካባቢ በጥጋበኞች ፖለቲከኞች ምክንያት እየተሰደደ እየተፈናቀለ የማይገባውን ህይወት እየኖረ ነው። ይሄ እውነት ለመናገር ሁላችንም እረፍት የሚነሳ እና በጣም የሚያሳዝን ነገር ነው። በጣም አሳሳቢ ነው። ይሄ ሁሉም ፖለቲከኛ ነኝ ባዩም፣ አክቲቪስት ነኝ ባዩም፣ ማህበረሰቡም ሁሉም እነሱን ከማቋቋም ብቻ ሳይሆን ይሄ ነገር እንዳይከሰት ከመነሻው መስተካከል ያለበት ጉዳይ ነው። እጅግ የሚያሳስብና እንቅልፍ የሚነሳ ጉዳይ ነውና ፖለቲከኞቻችን፣ አክቲቪስቶቻችን፣ ማህበረሰቡም ይህንን ቆም ብሎ ማሰብ የሚገባበት ይመስለኛል። ምንም ነገር ሳይፈጠር ይሄ የሆነ ሌላ ጊዜ ደግሞ ሌላ ነገር የባሰ ነገር ቢመጣ 10ና 20 ሚሊዮን ተፈናቃይ ቢኖር ሀገራችን ላይ ምንድነው የምናደርጋቸው? ትንሽ ፊልም ማድረገው ምንድነው፣ ሀገራችን ላይ አነሰም በዛም ብዙ ባለሀብቶች አሉ። በጣም ብዙ ባለሀብቶች አሉ። ይሄ አሁን የተከሰተው ችግር ከባለሀብቱ control የሚወጣ አይደለም። የውጭ እርዳታ የምንጠብቅበትም ሁኔታ አይደለም። ባለሀብቶቻችን ውድና ዘመናዊ የተንጣለለ መኖሪያ ውስጥ እየኖሩ እንደሆነ መረጃ አለን፣ እናውቀዋለን። የሚያደርጉት ነገር ግን ከዛ የባሰ አይደለም። ከዛ አጠገባቸው መጥቶ ቤታቸው እስኪደርስ ድረስ የጠበቁ ነው። ይሄ በጣም አሳሳቢ ነው። ባለሀብቶቻችን የሚፈልጉትን ነገር አድርገዋል ብዬ ተወጥቷል ብዬ አላስብም። ነገ ግን ያንን የሰበሰብነውን ሀብት እማንበላበት ፖለቲካ ሁኔታ ወይም ሁከት ይፈጠራል፣ ኮይስ ይፈጠርና ራሳችን ላይ ሲመጣ ያን ጊዜ እናየዋለን። እኔ በባለሀብቱ በኢንቨስተሩ የሚገባውን ነገር ተወጥቷል ብዬ አላስብም።
ለማቋቋም መጀመሪያ እንደ ከተማ አስተዳደር በኮሚቴ ደረጃ ተዋቅሮ ጠቅላላ አመራሩና ህዝቡን የግንዛቤ መፍጠሪያ መድረኮችን በመፍጠር በተለይ ወጣቱና የሚመለከታቸው የሀገር ሽማግሌዎች ይህን ስራ የህዝብ ግንኙነት ስራ እንዲሰሩ በማድረግ ወደ እንቅስቃሴ ተገብቷል። ከዚህ አንጻር በእቅድ ደረጃ ወደ 6 ሚሊዮን ብር በጠቅላላው ለመሰብሰብ አቅደን እነዚህ ኮሚቴዎች በጋራ የተሻለ እንቅስቃሴ በማድረግ በዛሬው ዕለት እንዲሁም ገቢ ማሰባሰቢያ ፕሮግራም አዘጋጅተን በሱ መሰረት እንደምታዩት ፕሮግራሙ እየተካሄደ ነው። ከዚህ አንጻር የህዝቡ መነሳሳት፣ ፋብሪካዎች፣ የባለ ሀብቶች እንዲሁም የወጣቱና የሴቱን ጨምሮ ሁሉም የማህበረሰብ ክፍል በዚህ ረገድ ዛሬ ያሳየን አለናችሁ አለናችሁ የሚለውን መልእክት በተለይ ለእነዚህ የተፈናቀሉ ወገኖች በጣም የተሻለና ተስፋ የሚሰጥ ነው። ከዚህ ጋር ተያይዞ እቅዳችንን በአጭር ጊዜ ውስጥ ዛሬ በጀመርንበት አግባብ ከቀጠልን አሳክተን እነዚህ በተለያየ ግጭትና ሰላም መታጣት ችግር የተፈናቀሉ ወገኖቻችን በአጭር ጊዜ ውስጥ ወደነበሩበት ሄደው እንዲቋቋሙ በማድረግ ረገድ የኮምቦልቻ ከተማ አስተዳደር የተቻለውን ሁሉ ለማድረግ ቅድመ ዝግጅቱን ጨርሶ ተግባር ላይ